ለእግዚአብሔር ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ደግሜ ሰላም እላችኋለሁ። እግዚአብሔር በክርስቶስ ኢየሱስ በማመን ክርስቶስ በእኛ ውስጥ የሚኖር የእግዚአብሔር ልጆች ስላደረገን እግዚአብሔርን ስለዚህ እጅግ አድርገን እናመሰግነዋለን። አሜን። መንፈሱ ለመንፈሳችን የሚመሰክረው ልጆች መሆናችን ነው። ክብር ለእግዚአብሔር። ጌታን እናመሰግነዋለን። ባለፉት 2 ሳምንታቶች ስንነጋገርበት የነበርነውን ሀሳብ ዛሬም እንቀጥላለን። ክብር ለእግዚአብሔር ይሁን። ዛሬ የምንነጋገርበት የእግዚአብሔር ጊዜ ወይም ደግሞ በግሪክ ካይሮስ ያለማወቅ አንዱ መገለጫ ምን አይነት መንፈስ እንደሆነልን አለማወቅ በሚል የእግዚአብሔርን ቃል አብረን እናያለን። ጌታ የተመሰገነ ይሁን። መጽሐፍ ቅዱሳችን ሲነግረን እግዚአብሔር ሁሉን ነገር በጊዜ ውብ አድርጎ እንደሰራው መጽሐፈ መክብብ 3:11 ላይ ነገር ግን ሁሉ በጊዜው ውብ አድርጎ ሰራው ይላል። እግዚአብሔር ነገሮችን የሚያደርግበት መንገድ አደራረጉ ራሱ እያንዳንዱ ጊዜያቶች በዘፍጥረት መጽሐፍ ላይ ስንመለከት በመጀመሪያ ቀን ያደረገው፣ በሁለተኛ ቀን ያደረገው እያንዳንዱ በቃ ለፍጥረት ውበት ነው የሰጠው። ክብር ለእግዚአብሔር ይሁን። አሜን። ምናልባትም እኛ ብንሆን ምናልባትም ሰው በመጀመሪያ ቀን እንዲሰራ ቢደረግ ኖሮ የሚመጣው mess mess አይደለም። እግዚአብሔር ግን ሁሉን ነገር በጊዜው ውብ አድርጎ ነው የሚሰራው፣ ሁሉ ነገር ያደረገው። ዛሬ እግዚአብሔር ሁሉ ነገር ለዚህ እግዚአብሔር አንድ ነገር ሲያደርግ ከጊዜ አንጻር ነው የሚያደርገው። እኛ በምንፈልገው ሳይሆን እርሱ በሚፈልገው መንገድ። ዛሬ አንድ ነገር አስብ ነበርና ለምንድን ነው እግዚአብሔር አትብሉ ያላቸውን ዛፍ ስለበሉ ለምንድን ነው እግዚአብሔር that much serious የሆነው? በውኑ በሰው መመዘኛ እነዛ ሰዎች አትብሉ የተባሉትን መብላታቸው ከኤደን ገነት ያባርራቸዋል ብዬ እኔ ጥያቄ ጠየቁ ለጌታ። ምክንያቱም እንትን የበሉት እኮ አትብሉ የተባሉትን ዛፍ ነው፣ አጥፍተዋል፣ እውነት ነው። በኋላ የእግዚአብሔር መንፈስ እንደዚህ አለ፣ እኔ የሰው ልጅ የፈጠርኩት የሰው ልጅ የሰራሁት እኔ በሱ አድሬ የኔ ማንነት እንዲገለጥ እንጂ እርሱ የፈለገውን እንዲያደርግ አይደለም። ስለዚህ የመጀመሪያው ሰው አትብላ ያልኩትን በመብላቱ እኔ የነገርኩትን ቃል ይልቅ ሌላ ነገር መስማቱ ያሳየኝ እኔን ሳይሆን መግለጥ የሚፈልገው ራሱን ነው መግለጥ የሚፈልገው። ስለዚህ ይሄ ደግሞ የሰው ልጅ ከተሰራለት ዓላማ ጋር ይጣረሳል። ሰው የተሰራው ስለዚህ ከኤደን ገነት መውጣትና እንደገና መቤዠት ያስፈልገዋል። አንዳንድ ጊዜ ለራሳችን ደጎች ነን። ምን ማለት ነው? ሰው ሲያጠፋ በኋላ እናነሳዋለን። በጣም በቃ ትንሿን ነገር ትልቅ እናደርጋለን። እኛ ስንሆን ግን እንደዚህ እንላለን። አንዳንድ ጊዜ በግንኙነታችን መካከል ሰዎች ይቀየሙናል ወይም ያዝኑብናል። ከዛ እንላቸዋለን ይሄ ነው የሚያሳዝን እንላለን። እኛ ላይ ሲሆን ግን ሌላ ነገር ነው። ስለዚህ እግዚአብሔር እንደዚህ ያደረገው፣ እግዚአብሔር ሁሉ ነገር ያደረገው በጊዜው ውብ አድርጎ ነው። ክብር ለእግዚአብሔር ይሁን። አሜን። አንድ ጊዜ እንደዚህ ሆነ ይላል በሉቃስ መጽሐፍ ምዕራፍ 9 ላይ ጌታ ኢየሱስ ክርስቶስ ፊቱን ወደ ኢየሩሳሌም አቅንቶ በሚሄድበት ጊዜ ደቀ መዛሙርቱን እንደዚህ አላቸው እና አንድ assignment ሰጣቸው። ሂዱና በሚሄድበት ከተማ እኔ እንደምመጣ እየነገራችሁ አዘጋጁ አላቸው። ይህ ከመሆኑ በፊት ቁጥር 49 ላይ ሉቃስ 9 ላይ እንደዚህ ሆነ። ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ከእኛም ጋር ስለማይከተል ከለከልነው። ኢየሱስ ግን የማይቃወማችሁ ከእናንተ ጋር ነውና አትከልክሉት አላቸው። ጌታ ኢየሱስ ክርስቶስ በፊቱ ቀድመው እየሄዱ እንዲያዘጋጁን የነገራቸው፣ እነርሱ ግን አንድ step ፈቀቅ አሉና አንድ ሰው አገኙ፣ በጌታ በኢየሱስ ስም አጋንንትን የሚያወጣ። እነሱም በጌታ በኢየሱስ ስም ነው አጋንንትን ያወጡት። በጭራሽ አንተ ሰው ከዚህ በኋላ አጋንንትን ማውጣት አትችልም፣ ይህ ፓተንት ለእኛ ብቻ ነው ብለን ከለከልነው።
መጥተው ለጌታ ለኢየሱስ ይህን ነገር ሲነግሩት የጠበቁት ነገር እርግጠኛ ነኝ ትክክል ማን ነው ሲያምጡልኝ እንዲል ነበር። ኢየሱስ ግን ያልጠበቁትን ነገር ነገራቸው። የማይቃወማችሁ ከእናንተ ጋር ነውና አትከልክሉት አላቸው። አንዳንድ ጊዜ እኔና እናንተ እግዚአብሔር የሚያስበውን ሳይሆን እኛ የምንፈልገውን እኛ የምንወደውን በእግዚአብሔር አጀንዳ ፓኬጅ ውስጥ ማሳለፍ እንፈልጋለን። እኛ እናስባለን። አንዳንድ ጊዜ እግዚአብሔር የሚገልጠው መገለጥ ለእኛ ብቻ ይመስለናል፣ ግን አይደለም። እግዚአብሔር በሚገልጥበት ጊዜ ያንን ነገር tune ያደረጉ ሰዎች ሁሉ ያንን መገለጥ ያገኛሉ። አንዳንድ ጊዜ እናስባለን፣ በ clique እናስባለን። እነዚህ ሰዎች ጋር እንዳይደርስ ጌታ ምን አላቸው? የማይቃወማችሁ ከእናንተ ጋር ነው። በእኔ ስም እኮ ነው ያወጣው፣ ደስ ሊላችሁ ይገባል አላቸው። እነዚህ ሰዎች አንድ ነገር ያልገባቸው ጌታ ኢየሱስ ወደዚህ ምድር የመጣው 12ቱን ብቻ ሾሞ የሚሄድ፣ አንዳንድ ጊዜ ዛሬም በቤተክርስቲያን እናጠፋለን። 12ቱ አይደለም፣ መጽሐፍ ቅዱስ 500 የሚበልጡ ይላል። አንደኛ ቆሮንቶስ ምዕራፍ 15 ሄዳችሁ ማየት ያላችሁ ስለ ትንሣኤ ምስክር ነው። 12 12ቱ አይደለም። ኢየሱስ ወደዚህ ምድር የመጣው ምድር እግዚአብሔርን በማወቅ እንድትሞላ እንጂ ለተወሰነ ወራት። ስለዚህ season ኡና ወቅቱን የለየ ሰው ማንም ይሁን ከዚህ ነገር መተባበር እንደሚችል ተናገረ። ቁጥር 51 ጀምሮ ሌላ ታሪክ ተፈጸመ። ከዚህ ጋር የተያያዘ ስለሆነ የሚወጣበትም ወራት ታልፎ የሚሰጥበት የሚሞትበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱ መልእክተኞችን ሰደደ። ሄደውም ሊያስተናግዱለት ወደ አንድ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ወደ ሰማርያ ሄዱና ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም አሁን እየተጓዘ ነው። ስለዚህ በሰማርያ ከተማ ሊያልፍ ስለሆነ ልትቀበሉት ይገባል፣ አገልግሎቱን ልትቀበሉ ያስፈልጋል ሲሏቸው የሰማርያ ሰዎች no no no፣ እኛ ወደ እኛ የመጣ መስሎን ነበር። አሁን እሱ ሄደው ፊቱን ያቀና ወደ አይሁድ ወደ ይሁዳ ከሆነ በጭራሽ አንቀበለውም አሉ። ከዛ በኋላ ደቀ መዛሙርት ያደረጉትን ነገር እንመልከት። ቁጥር 54 ላይ ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጠፋቸው ዘንድ እንል ዘንድ ትወዳለህን አሉት። ወዲያው ቀኑ። By the way ቅናት ወንድሞቼ እናቶቼ፣ በእግዚአብሔር መንፈስ ካልተነዳ ቅናት ከአደገኞች ነገሮች ሁሉ አደገኛ ነው። ቀንተው ነው። By the way እንዴት የእኛን ጌታ ሰዎች ሁሉ ሊቀበሉት ሊያገለግሉት የሚጓጉለትን ጌታ አልቀበልም እንዴት ይላሉ አሉና ከዛ የመጽሐፍ ቃል ጠቀሱ። ኤልያስ እኮ ታስታውሱ ነው፣ እነዛ 50ዎቹ ወደ እርሱ በመጡበት ጊዜ መልእክተኞች ሆነው ኤልያስ ሆይ ከዚህ ውረድ ባሉበት ጊዜ እሳት ከሰማይ ይውረድ አንተንም 50ዎቹም ይብላል። By the way ሁለት ጊዜ 50 50ውን ዥው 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 እንዳለ ታውቃላችሁ። ሶስተኛው ሲመጣ በቃ በመጀመሪያው እባክህን ጌታው በፊት ሞገስ ላግኝ ብሎ ሶስተኛው እንዳለና ኤልያስ ወርዶ እንደሄደ መጽሐፍ ቅዱሳችን እና ያንን ጠቀሱ። ስለዚህ ይሄ ሊሆን ይገባል አሉ። አሁን ጌታን ኢየሱስ ምን ያሉት ነው? እምቢ እንዳትለን የመጽሐፍ ቃል ከዚህ ጋር ይስማማል አሉ። አንድ ነገር አልገባቸውም። ኤልያስ ያን ያደረገበት season ወቅትና ኢየሱስ ደግሞ አሁን የመጣበት season የተለያዩ season ኦች ነው አንዱ አላወቁም። ስለዚህ ጌታ ኢየሱስ እንደዚህ ብሎ መለሰላቸው። እርሱ ግን ዞር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄደ ይላል መጽሐፍ ቅዱሳችን። ብዙ ጊዜ እኛ የምናስብበት መንገድ እንደዚህ ነው። አሁን ባለንበት ጊዜ አንዳንዶቻችን በእግዚአብሔር ቤት የማይገባ ነገር የሚያደርጉ ሰዎች ስናይ እንጸልያለን። ጌታ ሆይ በእነሱ ላይ መዓት ይምጣ። ፌስቡክ ላይ የማትመለከቱ የእርግማን ቃል የለም። ምን አይነት መንፈስ እንደሆነልን ስለማናቅ፣ ነገር ግን በሰዎች ላይ መዓት እንዲመጣ እንፈልጋለን። By the way እኛ ለእግዚአብሔር ቀንተን ነው እንላለን፣ ግን ለእግዚአብሔር አይደለም የቀና ነው፣ ለራሳችን የቀና ነው። ለእግዚአብሔርማ ከቀና እግዚአብሔር ራሱ የሚያደርገውን ነገር ያውቃል። እንድንጸልይም ካለ የምንጸልየው እነዚህ ሰዎች በንስሐ እንዲመለሱ በንስሐ እግዚአብሔር ሕይወታቸውን እንዲያድን ነው። ነገር ግን በብዙዎቻችን ልብ ግን እንደሱ አይደለም የምናስበው። እንጠቅሳለን የመጽሐፍ ቃል ከብዙ ዓመት በፊት አንድ ሰባኪ እንደዚህ አለ። ምን አለ የብሉይ ኪዳን ዘመን በሆነ አለ መድረክ ላይ ምን አለ ጠብ ጠብ ትይ ነበር አለ። ወገኖች፣ ያን ነገር የማይገባን ለእኛ እኮ የተደረገልን ገና ኃጢአተኞች ሳለን ክርስቶስ ነው ስለ ኃጢአታችን የሞተው። ቅድም እንዳልኳችሁ ለራሳችን ሲሆን ደጎች ነን። ሌሎች ሰዎች ላይ ሲመጣ by the way እነዚህ እንደዚህ የሚሉ ሰዎች እኮ ከጌታ ከኢየሱስ ጋር እየተማሩ ስንት ጊዜ የማይሆን ነገር ሲያደርጉ ነበር። እስከ መቼ ከእናንተ ጋር እኖራለሁ? ያን ጊዜ እንዲህ ብሎ አልጸለዩም። ጌታ ሆይ እሳት ከሰማይ ይውረድና ይብላን ብለው አያውቅም። ብዙ ጊዜ የእግዚአብሔርን ስራ፣ የእግዚአብሔርን ወቅት፣ የእግዚአብሔርን ካይሮስ በማናውቅበት ጊዜ ምን አይነት መንፈስ እንደተደረገልን አናውቅም። ስለዚህ በእንግሊዝኛ double standard እናደርጋለን። ስለኛ ሲሆን በጎ ነገር፣ ስለሌሎች ሲሆን ግን መዓት እንዲመጣ እንፈልጋለን። አንድ ጊዜ ምናልባትም ለማታውቁ ሰዎች ጂም ቤከር የሚባል በጣም በአሜሪካ በሰባዎቹ፣ በፈረንጆቹ በሰባዎቹ በጣም የታወቀ የቴሌቪዥን ወንጌላዊ ነበር። በጣም በቃ በጣም። እና ጂም ቤከር ምናልባትም በጣም ብዙ mess ን አደረገ፣ ጸሐፊውን ደፈረ። ከዛ በኋላ ብዙ የገንዘብ ማጭበርበር፣ ብዙ ነገር ሰራና ፍርድ ቤት ተከሶ 10 ዓመት ተፈርዶበት ወደ አሜሪካ እስር ቤት ገባ። በዛን ጊዜ አብረው ያገለግሉ የነበሩ እነ ጂም ስዋግርት ሚዲያ ላይ ወጥተው ጂም ቤከር ያደረገውን ጉድ ሁሉ ይዘከዝኩ ጀመር። በጣም ብዙ ሰዎች፣ እነዚህ ሁሉ በእምነት እንቅስቃሴ ውስጥ የነበሩ ሰዎች ናቸው። እሱ እኮ እንደዚህ አድርገው የ ministry ውን ገንዘብ እንደዚህ አድርገው በሚልበት ጊዜ ጂም ቤከር ከጻፈው መጽሐፍ ላይ አንድ ቀን ጠዋት ሰው ይፈልግሃል ተብዬ ተጠራሁ አለ እስር ቤት። እና ስመጣ አንድ ሰው አየሁ። በጣም የማውቀው የተከበረ ቢሊ ግራሃም ሊጠይቀኝ መጣ። ላምን አልቻልኩም። ከኔ ጋር አብረው ያገለገሉ፣ ከኔ ጋር እኔ የማምነውን doctrine የሚያምኑ በጣም ብዙ ሰዎች ነበሩ። ወደ እኔ መጣ። ወደ እኔ መጣና እጁን አቅፎ አቀፈኝና ጂም እወድሃለሁ አለ። ጂም ቤከር ስለ ቢሊ ግራሃም doctrine እያጣጣለ በቴሌቪዥን ይናገር ነበር። By the way ጂም ቤከር ከዛ ከእስር ቤት ከወጣ በኋላ በጻፈው መጽሐፉ ላይ በጣም ልቤን የነካኝ ያ ነው አለ። ምክንያቱም ቢሊ ግራሃም የእግዚአብሔር ካይሮስ ምን እንደሆነ ያውቃልና። ወገኖቼ፣ እግዚአብሔር በክርስቶስ ኢየሱስ ሰዎችን ሁሉ በማዳን ፕሮግራም ላይ ሳለ እኔና እናንተ ግን መዓት እንዲመጣ እንፈልጋለን፣ ቁጣ እንዲመጣ እንፈልጋለን፣ ሌላም ነገር እንዲሆን እንፈልጋለን። አንዳንድ ጊዜ ልባችን፣ አንዳንድ ጊዜ ባልና ሚስት ሆነው እግዚአብሔር ባሏን እንዲቀስፍ የምትጸልይ ሴት አለች። ባልና ሚስት ሆነው ሚስት እቺ ባሏ ስላስቸገረችው እንደው እግዚአብሔር በሞት ቀጥቶት በሌላ ሚስት ለማግባት የሚፈልግ ሰዎች አሉ። የእግዚአብሔርን ካይሮስ ያልገባቸው፣ እግዚአብሔር ለምን እኛን እንዳዳነን፣ ለእኛ የተደረገልን ነገር ሁሉ ለሰዎች ሊደረግ እንዳለን ሰዎች ይዘነጋሉ። ብዙ ሰዎች ይህን ነገር ይዘነጋሉ። ብዙ ሰዎች ይህን ነገር አያስተውሉም። ምናልባት ይህን በምናገርበት ጊዜ እንዴት የስህተት ትምህርት የሚያስተምሩ፣ የማይሆን ነገር የሚያደርጉ ሰዎችን እንዴት ነው በፍቅር ተቀበሏቸው፣ እንዴት ለእነሱ ጸልይላቸው ትለናለህ? የእግዚአብሔር ቃል ምንድን ነው የሚለው ብትሉ መጽሐፍ ቅዱሳችን ስለዚህ የሚናገረውን በአንደኛ ጢሞቴዎስ ምዕራፍ 1 ላይ ሐዋርያ ጳውሎስ ጢሞቴዎስን በኤፌሶን ለምን እንዳስቀመጠው ሲናገር ቁጥር 3 እና እስከ 5 ድረስ እንደዚህ ብሎ ይናገራል። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዱ ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንሁ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ላለ ለእግዚአብሔር መጋቢነት አይጠቅሙም። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። ጳውሎስ ጢሞቴዎስን በኤፌሶን እንዲቀመጥ ሲለምነው ዋነኛ ዋነኛ ስጋቱ ልዩ የሆነ የስህተት ትምህርትን የሚያስተምሩ፣ አሁን ሲናገር የትውልድ ታሪኮችን አሁን እንደሚያወሩ፣ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምትሰሙት እንደዚህ የከሌ ገድል፣ የከሌ ምናምን፣ የከሌ ምናምን የሚባለው ተረት እንዳይወራ ስለፈለገ በዛ ስፍራ በኤፌሶን አስቀመጠው። ለካ በኦርቶዶክስ አልኩ እንጂ ዛሬ በወንጌላውያን አማኞች ሁሉ እንደሱ ነው። አንዳንድ ቦታ ላይ ሄዳችሁ ብትመለከቱ ይወጡና ሐዋርያው እንደዚህ ብሎልኝ፣ ነብዩ እንደዚህ ብሎልኝ፣ ፓስተርዬ እንደዚህ ብሎልኝ። ወገኖቼ፣ በዛ ስፍራ ሊነገር የሚገባው ሰዎች ከተፈወሱም ለሰዎችም deliverance ከተደረገ ይህን ያደረገው ጌታ ኢየሱስ ክርስቶስ ነው። ነገር ግን እሱ አይደለም የሚነገረው ሁሉ እሱ። አለዛማ ባዛሪ በቴሌቪዥን አትቀርቡም እንደዛ ካላላችሁ። እንደዚህ አይነት የትውልድ ታሪክ genealogy ስለ ሰዎች እንዳይነገር ስለፈራው አንተን አስቀመጥኩ ይለዋል። በዛም ስፍራ ምን ማድረግ እንደሚገባው በሁለተኛ ጢሞቴዎስ ምዕራፍ 2 ሲነግረው እንደዚህ ይለዋል። ቁጥር 23 ጀምሮ ሁለተኛ ጢሞቴዎስ ምዕራፍ 2፣ ነገር ግን ጠብን እንደሚያመጣ አውቀህ ከሰነፎችና ካልተማሩ ምርመራ ራቅ። እኔ አንተ በዛ ስፍራ ላይ እንድጠብቅ ስላስቀመጥኩ አንድ ሰው ከልዩ ትምህርት ብቅ በሚልበት ጊዜ ስለዛ ሰውዬ ላይ እግዚአብሔር ሆይ ይህንን ሰው ቀስፈህ አስወግድ ብለህ እንድትጸልይ አይደለም ያስቀመጥኩ። እንደውም ከዛ አይደለም፣ ከዛ ባነሰ ደግሞ ያንን ሰው አውጥተህ በቃ የሆነ ስም ሰጥተህ አይደለም። ዓላማው እንደሱ አይደለም። ቁጥር 24 ላይ የጌታ ባሪያ ለሰው ሁሉ ገር ለማስተማርም የሚበቃ በትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባው። አንዳንድ ጊዜ አሁን ሰዎችን ለማቅናት ሳይሆን ሰዎችን ለማጥፋት የሚደረገውን ስታስቡ በጣም ያሳፍራቸዋል፣ ያስደነግጣቸዋል። የጌታ ባሪያ ሊጣላ አይገባም። ዛሬ አሁን አንድ ነገር ከተፈጠረ፣ በዚህ pulpit ላይ የሆነ ከተነገረ፣ ዛሬ አንድ ሰው በ YouTube ይገባና ቢንያም የተናገረው ትምህርት እንደዚህ አይደለም። የጌታ ባሪያ ሌሎችን የሚያቀናው እንደዚህ አይደለም። ቁጥር 25 ላይ ደግሞ ምናልባትም እግዚአብሔር እውነትን ያውቁ ዘንድ ንስሐ ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆኖ ከተያዙበት ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ። Even discipline እንኳን ስታደርግ የምትቀጣበት ዓላማ እነሱን ወደ እውነት ለማምጣት እንጂ የእነሱን ጉድ ለመዘክዘክ አይደለም። ማናችንም ጉዳችን እንዲዘከዘክ አንፈልግም። ነገር ግን የሌሎች ሰዎች ጉድ ግን መዘክዘክ ደስ ይለናል። ማናችንም የሚያሸማቅቅ ነገር ሰው ሊናገር አንፈልግም። ሌሎች ግን መናገር እንፈልጋለን። የእግዚአብሔርን ካይሮስ ስለማናቅ እንጂ እግዚአብሔር ጌታን ኢየሱስን የላከው አሁንም በምድር ላይ እኔና እናንተ በምድር ላይ እንድንኖር የተፈለገው እግዚአብሔር ሰዎችን በእኔና በእናንተ ተጠቅሞ ሊያድናቸው ነው። ክብር ለእግዚአብሔር ይሁን። ሊያድናቸው፣ ሊመልሳቸው፣ ከዛ በኋላ እግዚአብሔር ወደ ሀሳቡና ወደ ፈቃዱ ሊያመጣቸው ፈልጎ፣ እኛ ግን እንደሱ አይደለም። Very critical ነን። አንዳንድ ጊዜ ያንን ነገር እናስቀምጠዋለን፣ ለእግዚአብሔር በቀና አድርገን እናስቀምጠዋለን። ዛሬ ብዙ ሰዎች ብዙ ነገር ይናገራል። I'm not saying ትክክል ያልሆነ ነገር መነገር የለበትም፣ ሰዎች ሊገሰጹ ሊመከሩ አይገባም እያልኳቸው አይደለም። ግን የምናደርግበት መንገድ የእግዚአብሔርን ካይሮስ ማወቅ ያስፈልጋል። By the way ኤልያስ ያንን ሲያደርግ እግዚአብሔር ሊያደርግ የፈለገው ያንን ስለሆነ ነው። አሁን ግን ባለንበት በዚህ ወቅት ግን በዚህ season ግን እግዚአብሔር ከእሳትን አውርዶ ሰዎችን ለማጥፋት ሀሳብ የለውም። እናንተ አታውቁ ይሆናል። አንዲት ሴት አለች፣ በኦርቶዶክስ ቤተክርስቲያን አሜሪካ እንዴት እንደምትጠፋ የምታሳይ። ባለፈው ሳምንት አይቻታለሁ። 60% እዛ ውስጥ ያሉ ኢትዮጵያውያን ሁሉ ያልቃሉ አለች። By the way እንደዚህ አይነት ትንቢት የሚናገሩ፣ እንደ አይነት ሟርት፣ ትንቢት እንኳን አለ ሟርት የሚናገሩ ሰዎች የእግዚአብሔር ካይሮስ ያልገባቸው ሰዎች ናቸው። እስቲ አንድ ጥያቄ ልጠይቃችሁ። ባለፉት 100፣ 200፣ 300 ዓመታት እሳት ከሰማይ ወርዶ ውሃ ወርዶ ያጠፋው ጠቅላላ ሕዝብ የለም። እንደውም ልግፋው፣ ባለፉት 2000 ዓመታት ኢየሩሳሌም ከጠፋች በኋላ እንዳለ ከተማ ሁሉ ከሰማይ ወርዶ የጠፋ ከተማ የለም። ካለ ምክንያት አይደለም። የእግዚአብሔር season እሱ ስላልሆነ ነው። አዎ፣ እግዚአብሔር ወቅት አይደለም። እኔና እናንተ ግን ያን እናስባለን። አንዳንድ ጊዜ እንበሳጫለን። እናንተ እንደሱ አይደላችሁ። እኔ እንደዚህ ሆኜ አውቃለሁ። ለምንድን ነው እግዚአብሔር እንትን የማይመጣው? አንዳንድ የእግዚአብሔር ክንድ ሆይ ተነስ ብለን ሁሉ እንዘምራለን። ያ context ኡ እሱ አይደለም። አንዳንድ ጊዜ ግብፅን ቢያጠፋልን ደስ አይልም? እንዲህ ከምታስቸግረን እነግራቸዋለሁ፣ አያጠፋትም።
ከዛ ይልቅ ልንጸልይ የሚገባው የግብፅ ሕዝቦች የወንጌል ብርሃን እንዲበራላቸው ነው። ክብር ለእግዚአብሔር ይሁን። ያን ጊዜ ከእግዚአብሔር ካይሮስ ጋር ስለሚያያዝ ወንድሞቼ እናቶቼ ሰማይ ከኛ ጋር አብሮ ይሰራል። ጌታ የተመሰገነ ይሁን። አሜን ሃሌሉያ። By the way ይህ ነገር ዛሬ የኛ ብቻ ችግር አለ። በመጀመሪያው ክፍለ ዘመን በነበረችው ቤተክርስቲያንም ላይ እንመለከታለን። አንድ ታሪክ አብረን እንመልከት እስቲ። አንድ ጊዜ እንደዚህ ሆነ። ሳውልን ታውቁታላችሁ። የጌታ የፈሪሳዊ የሆነ ቀናተኛ የሆነ እስጢፋኖስ በሚገደልበት ጊዜ ልብሳቸውን በአንድ ጎበዝ ሳውል በሚባለው ሰው እግር ስር አስቀመጡ ይላል። ሐዋርያ ሥራ ምዕራፍ 8 ጽፍልስ ምዕራፍ 7 ላይ ጀምሮ ይጽፍልናል። ከዛ በኋላ ካለ ምክንያት አንድ ሳውል ብሎ ቢጽፍልን ስለዚህ ሰውዬ የማወራላችሁ የመጀመሪያ የነበረውን ህይወት ያሳያል። እየገባ በየቤቱ እየገባ በክርስቶስ አምናል የሚሉ አይሁዶችን ሲያገኝ ከዛ በኋላ እየወሰደ ወደ እስር ቤት የሚያስገባ ሳውል የሚባል ሰው፣ ቤተ ክርስቲያን ሁሉ የተጨነቀ ሳውል ወደዛ ከተማ ገባ ሲባል ቅዱሳን ሁሉ ስጋት የሚያድርባቸው አንድ ሰው እንደነበረ መጽሐፍ ቅዱስ ይናገራል። ሁላችንም እንደምናውቀው እኛ ስለተነገረ ነው። ሐናንያ ግን ስለማያውቅ ሐናንያ ምን እንደተከናወነ በሐዋርያት ሥራ ምዕራፍ 9 ላይ አያውቅም። ስለዚህ ጌታ ኢየሱስ ወደ ሐናንያ ሄደና እንደዚህ አለ፣ እንዲግባችሁ ሐናንያ ይሄን አያውቅም፣ እኛ የምናውቀውን ታሪክ። ሐዋርያት ሥራ ምዕራፍ 9 ቁጥር 10 ላይ እንደዚህ አለ። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንደር መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ጌታ ኢየሱስ እንደዚህ አላለው። ስለዚህ ስለ ሳውልም በደማስቆ መንገድ ላይ አግኝቶ ከፈረሱ ጥየው አልነገረውም። ለዚህ ነው ሐናንያ የሚለውን ነገር የሚለው አልነገረውም፣ ሊነግረውም አያስፈልግም አለ። በኋላ አንድ ነገር ልነግራችሁ ስለምፈልግ እኛ እነሱን እንፈልጋለን። አልነገረውም። ገና መጣና በመካከል ሐናንያ ወይ ሳውል የሚሉት እንደዚህ አይነት ሰው አለ፣ በዚህ ስፍራ ላይ ይገኛል፣ የጠርሴስ ሰው ነው። ሐናንያ አይኑ እንደዚህ እያለ የመጣ ይመስለኛል። ያ ዝናውን የሰማለት ሰው ይህን ሁሉ እየሰማ እና ሲነግረው አለ ሐናንያ የሚባል ሰው እጁን ሲጭንበት አይቷል አለ። ሐናንያ ወዲያውኑ ለጌታ ይህን መልስ ሰጠ። ቁጥር 13 ላይ ሐናንያ መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ፣ አይቻለሁ፣ አላየሁም እኮ ሰምቻለሁ። ባይዘው ብዙ ሁላችንም ሰምተን ነው ብዙ ነገር የምንለው፣ ሰምቻለሁ። ምን እያለ መሰላችሁ? ጌታ ሆይ ይህን ሰው ያወቅከው አይመስለኝም። እንደውም ልንገርህ፣ በዚህ ስም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አሉ አለ። ጌታም አሁን ለሐናንያ የሚለው ምንድነው? አሁን ጌታ ሆይ ችግር ውስጥ እኮ ነው እየላከኝ ያለው፣ ገብቶሃል ወይ ያለው። እኛ መጽሐፍ ላይ ስናነበው ታሪኩን ስለምናይ ምንም አይመስለንም። ሐናንያ ግን ያለበት ነገር እንዲገባችሁ እፈልጋለሁ። ሐናንያ በዚህ ላስቀምጥላችሁ፣ ስለ ሳውል outdated የሆነ information ያለው ያረጀ ነው ያለው። ምናልባትም የአንድ ቀን ምናልባትም የግማሽ ቀን ግን ያረጀ ነገር ነው ያለው። ጌታ ኢየሱስ ግን ስለ ሐናንያ up to date የሆነ እንደውም የሳውልን የወደፊት ሁሉ አለው። አንዳንድ ጊዜ ወገኖቼ ስለ ወንድሞቻችን ስለ እህቶቻችን እኔና እናንተ እንዳለን አይደለም እግዚአብሔር የሚያያቸው። አንዳንድ ጊዜ እግዚአብሔር ስለ ወገኖች ሲናገር ጌታ ሆይ ይሄ ለከሊት ይሄ ለከሌ ሊሆን አይችልም፣ ተሳስተህ ሊሆን ትችላለህ። እሱ እኮ እኔ አውቀዋለሁ፣ ሰምቻለሁ ስለ እሱ። ወንድሞቼና እህቶቼ አያችሁ፣ ሐናንያ በእግዚአብሔር ካይሮስ አይደለም። ሳውል ባለበት ሐናንያ በሚያውቀው ስፍራ የለም። የደረጀ መዝሙር አለ፣ አትፈልጉኝ በዚያው ለሹመት ሄጃለሁ። ሰዎች እኔና እናንተን በሌላ ስፍራ ይፈልጉናል። እግዚአብሔር ግን እኔና እናንተን ይዞ ወደ ተለየ ነገር upgrade አድርጎናል። ክብር ለእግዚአብሔር ይሁን። ወንድሞቻችን እህቶቻችን እግዚአብሔር upgrade አድርጓቸዋል። አንዳንዶቻችን እንላለን እኔ ስላንተ የሰማሁት ነገር አለ የዛሬ 10 ዓመት፣ 10 ዓመት አይደለም አንድ ቀን እንኳን እኮ ብዙ ነገሮች ይቀየራሉ።
ወገኖቼ፣ ጌታ ስለ ሰዎች አንዳንድ ጊዜ እግዚአብሔር በመንፈስ ቅዱስ ስለ ሰዎች የትንቢት ቃል ሲናገረን ለመናገር እንፈራለን። ምክንያቱም ስለዛ ሰዎች ያለን መረጃና እግዚአብሔር የሚናገረን ነገር አብሮ አይሄድም። አናንያ እንደዚህ ነው የሆነበት። ከዛ በኋላ ጌታ ኢየሱስ የተናገረው ነገር አለባችሁ። ጌታ እንደዚህ አላለው። አናንያ no, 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 sorry, sorry፣ አልነገርኩም እኔ እኮ አላለው አላለው። ሃሌሉያ! እንዴት ደስ ያለ መሰላችሁ! እግዚአብሔር ውይዲ በጭራሽ አላብራራለትም። No, no, አልነግርህ ነው እኮ በመሀል ገብቼ አላለው። እንደውም አያስፈልግም። እንደዚህ አለው። ቁጥር 15 ላይ ጌታ ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ። ወንድሞቼ፣ አንዳንዶቻችን ጌታ ሆይ ስለዚህ ሰው እንድትነግረኝ ይፈልጋል። አይነግረንም። እኛ ከእግዚአብሔር ጋር አብረን መሄድ ካልቻልን በጭራሽ እሱ የሚነግረው የሚቀጥለውን ነገረው ነው ልንገር አለ። በአሕዛብ በነገስታት በእስራኤል ፊት ስሜን የሚሸከም ሂድና ያልኩህን አድርግ አለው። ቁጥር 6 ላይ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁ። የሐናንያን ጭንቅላት ሊያፈነዳው ነው ጌታ ኢየሱስ። እሱ የሚጠብቀው no, no, no፣ በደማስቆ እኮ ተገናኝቶ እኛ እንደዚህ ነው የምንፈልገው ስለ ሰዎች እንዲነግሩ። እግዚአብሔር እንደሱ አይደለም። ሃሌሉያ! ይህን እናንተ ከእሱ ጋር እግዚአብሔር አንድ ነገር ካለ እሱ ነው ማለት። ክብር ለእግዚአብሔር ይሁን። አሜን ሃሌሉያ። ቁጥር 17 ላይ ሐናንያ ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ ደግሞም ታይ ዘንድ መንፈስ ቅዱስም ይሞላብህ ዘንድ ላከኝ አለ። አሁን አናንያ update አደረገ። ጌታ ኢየሱስ የታየ ባዘው ጌታ ኢየሱስ አልነገረውም። አሁን አገኘ፣ በመንፈስ አገኘ። ለካ ያየ እሱ ነው። እኔ ይገርመኛል። የሐናንያን ስም ከዚህ በኋላ አንሰማው። ከዚህ በኋላ ሉቃስ ስለ ሐናንያ ጽፎልን አያውቅም። ሉቃስ እንደውም እስከ እንደዚህ ይመጣና ከምዕራፍ 8 በኋላ ምዕራፍ 9 ላይ ሳውልን ካገኘ በኋላ ሳውልን እየተከተለ ጴጥሮስን ነበር የሚከተል የነበረው። ከዛ በኋላ ሳውል የተባለውን ጳውሎስን እየተከተለ ሲሄድ እንመለከታለን። ምክንያቱም የእግዚአብሔር ካይሮስ ምን እንደሆነ ያወቀ ሰው ነውና ክብር ለእግዚአብሔር ይሁን። ስለ ሐናንያ አንድም ጊዜ በመጽሐፍ ቅዱሳችን ከዛ በኋላ ተጽፎልን አናገኝም። ወንድም አንድ ነገር ልንገራችሁ፣ የእግዚአብሔርን ካይሮስ የማንለይ ከሆነ በአጭር መንገድ ላይ ነው የምንቀረው። አንዳንዶቻችን እኔ እንደዚህ ነኝ፣ እንግዲህ እኔ ጌታው ምስክሬ ነው፣ እኔ እንደዚህ ነኝ፣ አንተ እንደዚህ፣ አንቺ እንደዚህ፣ እኔም እንደዛ ሊሆን ይችላል። እግዚአብሔር ግን ልንገራችሁ፣ ከእሱ ጋር አብረን የማንሰራ የማንለወጥ ከሆነ እግዚአብሔር ወንድሞችን በየአንዳንዱ በእኔ መንገድ፣ በአንቺ መንገድ፣ በእኔ መንገድ፣ በአንተ መንገድ አይደለም እግዚአብሔር የሚሰራው፣ በእርሱ መንገድ ነው። ሃሌሉያ። Outdated የሆነም ነገር ይዘን ወገኖቼ፣ አንዳንድ ጊዜ ስለ ብዙ ሰዎች እንደዚህ የምናስበው ሰዎች አሉ። ታዲያ አንዳንድ ሰዎች ስለ ዶክተር አብይ አህመድ outdated የሆነ ነገር አላቸው። በቅርብ ጊዜ አንድ ነገር አደረኩ። እግዚአብሔር መንፈስ ተናገረኝና እግዚአብሔር ከእሱ ጋር እንደሆነ ጻፍኩ ፌስቡክ page ላይ። የተወሰኑ ሰዎች አዎ ብሎ ነገር ባውቅ ኖሮ ከመጀመሪያ አልጽፍም ነበር አልኩት። ጌታ ቁጣ ቀሰቀሰ። አንዳንዶች አገልጋይ ሆነ እንዴት እንዲህ ትላለህ አሉ። ወገኖቼ በጣም ቁጣ፣ ብዙ ሰዎች በጣም distorted የሆነ ነገር አላቸው። እኔ ያልኩ ወገኖቼ ስለ ፓርቲው አላወራውም፣ ስለምን አላወራውም። እግዚአብሔር ከእርሱ ጋር እንደሆነ አወቅሁ አልኩ። ወገኖቼ ብዙ ሰዎች ስለ ብዙ ሰዎች ያለን information ከሰው የሰማነው እሱም ደግሞ በጣም ያረጀ ያውም ደግሞ inaccurate የሆነ ነው። በዛ ተነስተን እግዚአብሔር dictate ልናደርገው ደግሞ እንፈልጋለን። By the way ጌታ ኢየሱስ አልሰማውም እንጂ እኮ ሐናንያ ሰው ቢሆን ያሳስታል። ልክ ነህ፣ እንደዚህ ነው። ኧረ ወገኖቼ የእግዚአብሔርን ካይ ምን አይነት መንፈስ እንደሆነ ግን ሲገባ ከእግዚአብሔር ጋር አብሮ መፍሰስ natural ነው የሚሆነው። ነገር ግን ምን አይነት መንፈስ እንደሆነ ካላወቅን ግን በጣም judgmental እንሆናለን፣ ፈራጆች እንሆናለን፣ የተለያየ ነገር እንሆናለን። ወገኖቼ በሰዎች ላይ በሚደርስበት ነገር የምትደሰቱ ከሆነ፣ የምንደሰት ከሆነ something is wrong በህይወታችን።
በጣም ልናስተካክለው ልናርመው ያስፈልጋል። ክብር ለእግዚአብሔር ይሁን። ለዚህ ጥሩ ምሳሌ ከሚሆኑን ሰዎች አንዱ ዮናስ ነው። መጽሐፍ ቅዱሳችን ስለ ዮናስ በሚነግረን ጊዜ ዮናስ ለምን እግዚአብሔር ወደ ነነዌ ሄዶ የነነዌ ሰዎች ኃጢአት እስከ ሰማይ ድረስ እንደደረሰ እንዲሰብክ በተነገረው ጊዜ ወደ ነነዌ መሄድ ትቶ ወደ ተርሴስ ለምን እንደሄደ ራሱ ዮናስ ሲናገር በዮናስ መጽሐፍ ምዕራፍ 4 ላይ እንደዚህ ይላል፣ ቁጥር 1ና 2። ይህም ዮናስን ከንቶ ደስ አላሰኘውም። እርሱም ተቆጣ፣ ወደ እግዚአብሔርም ጸለይና አቤቱ እለምንሃለሁ፣ በአገሬ ሳለ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበረ። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። ዮናስ ወደ ተርሴስ የሄደበት ምክንያት ነነዌ ከተማ ስለሚያስፈራው ሳይሆን እግዚአብሔር ለነነዌ ከተማ እንዳይራራ ስለሚፈልግ ነው። ሄጄ ከሰበኩላቸው፣ ሄጄ ከነገርኳቸው፣ ሄጄ ካስጠንቀቅኳቸው ይመለሳሉ። እግዚአብሔር ደግሞ ይቅር ባይ ታጋሽ፣ ምሕረቱ የተበዛ ከክፉ። ስለዚህ ነነዌ እንድጠፋ ፈልጋለሁ። ለምን እንጠፋ ፈልጋለሁ? የእስራኤል ጠላት ስለሆነች፣ የሶሪያ ዋና ከተማ ስለሆነች፣ የአሦራውያን ከተማ ስለሆነች እንድጠፋ ፈልጋለሁ። ቅድም እኔና እናንተ ስለ ግብፅ እንደምናስበው ማለት ነው። ወገኖቼ እኔ ደስ ይለኛል። ዮናስ ወደ ተርሴስ ሲሄድ እግዚአብሔር ሌላ ሰው እንኳን አላከም። ሃሌሉያ! ወገኖቼ እግዚአብሔር እኮ ሌላ ሰው እኮ መላክ ይችላል። ወደ ነነዌ አላከም። መጽሐፍ ቅዱስ ሲናገር ዮናስ የነበረባት መርከብ እንድትናወጥ አድርጎ፣ ዮናስን ወደ አሳ ነባሪ ሆድ እንዲጣል አድርጎ፣ ዮናስ በአሳ ነባሪ ሆድ በሲኦል ሆድ ሆኜ ጮኽኩ ነው የሚለው። እውነትም ሲኦል ነው አሳ ነባሪ ሆድ። ዮናስን እንደገና እግዚአብሔር አሳ ነባሪ እንዲተፋው አድርጎ መልሶ ላከው። ክብር ለእግዚአብሔር ይሁን። ምን የሚያሳያችሁ መሰላችሁ? እግዚአብሔር ሊሰራ የሚፈልገውን ነገር ማንም አይከለክለው። የኔና የናንተ ጸሎት አይደለም፣ የኔና የናንተ ሟርት አይደለም። እኛ እንኳን ብናምፅ እግዚአብሔር እንደገና ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንደገና ዮናስን አመጥቶ ዮናስ ባይዘው ምዕራፍ 4 ላይ እኔ እኮ ድሮም እኮ አልሄድም ያልኩት ለዚህ ነበር፣ አንተ ቸር። ወንድሞቼ አንዳንድ ሰው በእግዚአብሔር ቸርነት ይበሳጫል። ዮናስ ይበሳጫል። በኋላ እግዚአብሔር እንዴት እንዳስተማረው ታውቃላችሁ? ጊዜ ስለሌለን ወደዛ አልገባም፣ እናንተ አንብቡት። ወገኖች የእግዚአብሔር ምን አይነት መንፈስ እንደተደረገ ዮናስ እኮ ቢገባው አምጾ በሄደበት ጊዜ እግዚአብሔር በአሳ ነባሪ ሆድ ውስጥ ከዛ ውስጥ እንዴት እንዳዳነው፣ by the way ይሞት ነበረ። እግዚአብሔር ነው ያዳነው። ራሱ በአሳ ነባሪ ውስጥ መኖር የሚገርም ነው። አንድ ጊዜ ቢሊ ግራሃም እንደዚህ አሉ ይባላል። ሳይንቲስቶች መጡና ቢሊ ግራሃም አንድ ሰው አሳ ነባሪ ሆድ ውስጥ ከገባ ሊተርፍ አይችልም እና እንዴት ዮናስ 3 ቀንና 3 ሌሊት በአሳ ነባሪ ውስጥ ሆድ ነበር ሲል የሚል መጽሐፍ ቅዱስ ታምናለህ ሲሉት፣ ይቅርታ ወዳጆቼ፣ እንደውም መጽሐፍ ቅዱስ ያለው ይሄ ነው። መጽሐፍ ቅዱስ ግን በዮናስ ሆድ ውስጥ አሳ ነባሪው 3 ቀንና 3 ሌሊት ቆየ ቢልም እንኳን እኔ አምናለሁ አለ። ምክንያቱም እግዚአብሔር ምንም ነገር ማድረግ ይችላል። ዮናስን ከዛ ነው ጩኸቱን ሰምቶ ያዳነው። ብዙ ጊዜ ለእኛ ሲደረግልን ባዘው ከወጣ በኋላ ተንበርክኮ ያመሰገነው ምስጋና ቀላል እንዳይመስላችሁ። ለእኛ ሲሆን የእግዚአብሔር ካይሮስ ለምህረት፣ ለቸርነት፣ ለታጋሽነት እንዲሆን እንፈልጋለን። ለሌሎች ሲሆን ግን የእግዚአብሔር ቁጣ፣ የእግዚአብሔር መዓት እንዲሆን እንፈልጋለን። አንዳንድ ሰዎች በአዲስ አበባ ከተማ በተለያዩ ከተሞችም እንዲህ ብለው ይዛሉ፣ ካልተመለሳችሁ ትጠፋላችሁ። አይደለም፣ ለምን ትጠፋላችሁ እንላለን። ኢየሱስ ክርስቶስ በኢየሱስ ውስጥ የተትረፈረፈ ሕይወት አለ ለማንነት። ክብር ለእግዚአብሔር ይሁን። የምስራች ይሄ ነው፣ ማስጠንቀቂያ አይደለም። አንዳንድ ሰዎች እንደዚህ ይላሉ፣ ግብረ ሰዶማውያን ገሃነም ይገባል። ለምን ግብረ ሰዶማውያን ገሃነም ይገባሉ? ከግብረ ሰዶማዊነት ሕይወት ነፃ የሚያወጣ ኢየሱስ ነው። ሃሌሉያ! ምክንያቱም የእግዚአብሔር ካይሮስ እንዲህ ስለሆነ ነው። ክብር ለእግዚአብሔር ይሁን። እነሱ ገሃነም አይገቡም እያልኩ አይደለም። እኛ ግን የምስራች የሚሆነው እሱ አይደለም።
የምስራች የሚሆነው ሰው አይደለም። የእግዚአብሔርን ካይሮስ ለእኛ የተደረገልን ምሕረት እኮ እናውቃለን። ክብር ለእግዚአብሔር ይሁን። እኛ ምን እንደነበር እናውቃለን። እናንተ አላውቅም፣ እኔ ግን በጣም በጣም ብዙ ምሕረት ተደርጎልኛል። ክብር ለእግዚአብሔር። ምን እንደተደረገልን ሲገባ የእግዚአብሔር ካይሮስም አብሮ ይገባናል። ጌታ የተመሰገነ ይሁን። ዮናስ ከአሳ ነባሪ ሆድ ያስመለጠውን፣ ከአሳ ነባሪ ሆድ ያዳነውን ሰው እንዴት አድርጎ እግዚአብሔርን ለነዌ ግን ማድረግ አትችልም ማለት ነው። ወገኖቼ ልንገራችሁ፣ የእግዚአብሔርን ካይሮስ ማወቅ ያስፈልገናል። ጸሎታችንም ምልጃችንም ለሱ ማለት እኛ ከዛ ውጭ የምንጸልይ ከሆነ ሰማይ ከኛ ጋር አብሮ አይሰራም። ከኛ ሰማይ አይሰራም። ስለፈለጋችሁ መጸለይ ሟርት ይሆናል። የአጋንንት መንፈስ ምናልባት የእናንተን ሟርት ሰምቶ አንድ ነገር ሊያደርግ ይችላል። እግዚአብሔር ግን እንደማያደርግ እነግራችኋለሁ። ክብር ለእግዚአብሔር ይሁን። ምክንያቱም የእግዚአብሔር ካይሮስ እንደሱ አለው። ለእኛ የሆነልን መንፈስ የእግዚአብሔር ወቅት የማወቃችን አንዱ መገለጫ የሆነልን መንፈስን ማወቃችን ነው። ክብር ለእግዚአብሔር ይሁን። አንድ ሰው ላይ እንጨምር። አንድ ጊዜ እንደዚህ ሆነ። መርዶክዮስ በቤተ መንግስቱ በር ላይ ያለማናወጥ እንደቆመ ባወቀ ጊዜ ሐማ ተበሳጨ ይላል። ስለዚህ ስለ መርዶክዮስ ሲያጠያይቅ መርዶክዮስ አይሁዳዊ እንደሆነ ሰማ። By the way የሐማ ጥላቻ ከመርዶኪዎስ ጋር ነው። ግን መርዶኪዎስን ብቻ መግደል በጣም ትንሽ መስሎ ታየውና በንጉሱ ፊት የተለየ ሞገስን አግኝቶ ሁለተኛ ሆኖ ስለነበረ ምን አለ? አንድ ህዝብ አለ አለው። ቋንቋቸው፣ እምነታቸው ከአንተ ጋር አይገጥምም። ስለዚህ እሱን እንዳጠፋ ፍቀድልኝ፣ እንደፈለግክ አለው። ቀለበት ተሰጠው። መጽሐፍ ቅዱስ ሲናገር ጽሑፍ ወጣና አይሁዶችን ሁሉ እንዲጨርሱ ቀን ተቀጠረ ይላል። እና መርዶክዮስ ይህን ሰማ። ከዛ በኋላ መርዶክዮስ ያደረገውን ነገር እናነባለን። መጽሐፈ አስቴር ምዕራፍ 4 ላይ ቁጥር 7 ጀምሮ፣ መርዶክዮስም የተደረገውን ሁሉ አይሁድን ለማጥፋት ሐማ በንጉሱ ግምጃ ቤት ይመዝን ዘንድ የተናገረውን የብር ቁጥር ነገረው። አይሁዳውያንን ገድሎ ለአርጤክስስ መንግስት የሚያስገባው። ለአስቴርም እንዲያሳያት ለመጥፋታቸው በእርሷ የተነገረውን የአዋጅ ጽሕፈት ቅጂ ሰጠው። ወደ ንጉሡም ገብታ ስለ ሕዝቧ ትለምነውና ትማልደው ዘንድ እንዲነግራት እንዲያዛት ነገረው። እንዲያዛት ነገረው መርዶክዮስ። አክራትዮስም መጥቶ የመርዶኪዎስን ቃል ለአስቴር ነገራት። አስቴርም አክራትዮስን ተናገረችው። ለመርዶኪዎስ እንዲህ የሚል መልስ ሰጠችው። የንጉሡ ባሪያዎችና በአገሩ የሚኖር ሕዝብ ሁሉ ወንድ ወይም ሴት ቢሆን ሳይጠራ ወደ ንጉሡ ወደ ውስጠኛ ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሡ የወርቅ ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሡ ለመግባት ይህንን 30ውን ቀን አልተጠራሁም። አክራትዮስም የአስቴርን ቃል ለመርዶኪዎስ ነገረው። መርዶኪዎስ ላከላት። እንዲህ ነገር ተደርጓል፣ ይህ ተብሏል፣ ሂጂና ለአርጤክስስ ንገሪው አላት። አስቴር ሰውዬ አልገባውም አለች። እዛ እኮ ውጪ ቆሞ እንደማለት ነው። እዚህ ውስጥ ስትሆን ፕሮቶኮል ማወቅ ያስፈልጋል ብላ ስለ ፕሮቶኮሉ ነገረች። ይኸውልህ ዝም ብሎ ዘው አይባልም። ቤተ መንግስት ሕግና ስርዓት ደንብ አለው። ደግሞ ሕግና ስርዓትን መጣስ ደግሞ መዘዝ አለው። ስለዚህ እኔ አልተጠራሁምና ምንም ማድረግ ስለማልችል ይቅርታ አድርግልኝና እኔ አለ። ደግሞ ባለፈው 30 ቀን አልተጠራሁም። አስቴር የምታስብበት መንገድ ይገባችኋል? ምን ማለት መሰላችሁ? በዛ ስፍራ ያለውን ነገር ነው የምታስበው። መርዶክዮስ ግን የእግዚአብሔርን ካይሮስ ነው የሚያስበው። ክብር ለእግዚአብሔር ይሁን። ከዛ በኋላ ይህን መልስ በመጣ ጊዜ ቁጥር 13 ላይ መርዶክዮስ የተናገረውን ቃል ነው ፈልገው። መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው፣ አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ ዕረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አሜን። ምን እያለ ነው? By the way እግዚአብሔር በአንቺ መጠቀም እንደሚፈልግ አውቃለሁ። አንቺ ግን እምቢ ብትይ ግን እኛ አንጠፋም። ሃሌሉያ። ምክንያቱም ምን አይነት መንፈስ እንደተደረገልን አውቃለሁ።
ሌላ ስፍራ ማዳን ይሆንልሃል። እንዳንቺ በቤተ መንግስት ሆነው የማይንቦቀቦቁ ሰዎችን እግዚአብሔር ያስነሳል። ሃሌሉያ። ምክንያቱም የእግዚአብሔር ካይሮስ ለእኛ እንድንጠፋ አይደለም። ወደ ሱሳ ግንብ የመጣ ነው ለመጥፋት እንዳልሆነ እናውቃለን። በነቢዩ በኤርምያስ አፍ ተመልሰን ተመልሰን ወደ ኢየሩሳሌም እንደምንመለስ ተነግሮልናል። By the way ወገኖች፣ የእግዚአብሔርን ካይሮስ ስናውቅ ሲቹዌሽኖቹ ነገሮች ሁሉ ጋር ከዛ ጋር ባሄዱ ምን እንደሚሆን እናውቃለን። ዛሬ ብዙ ሰዎች ለኢትዮጵያ ብዙ ነገር ይላሉ። አንዳንድ ሰዎች በቃ የኢትዮጵያ ጉዳይ ይላሉ። እንደዚህ እያሉ ግን ከዓመት ዓመት ግን ወንድሞቼና እህቶቼ ኢትዮጵያ እነሱ እንዳሰባት ሳይሆን የተሻለች እየሆነች መጣለች። ክብር ለእግዚአብሔር ይሁን። ምክንያቱም ወገኖቼና እህቶቼ እኛ የምናስበው situation ኑን አይተናለን የተደረገን ነገር ልክ እነዛ ደቀ መዛሙርት ያዕቆብና ጴጥሮስና ያዕቆብና ዮሐንስ ያደረጉት አይታችኋል። አዩና የሰማይ መልአክ ተቀብሏቸው እሳት ከሰማይ ወርዶ ነው አይደለም፣ እሱን አይደለም ማየት ምን አይነት መንፈስ ነው የተደረገላችሁ አላት። አንቺና የአባትሽ ቤት ትጠፋላችሁ፣ ደግሞም ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? እኔ እኮ አባትሽና እናትሽ ሞተው ያሳደጉሽ፣ ከዛም በኋላ ደግሞ ታስታው by the way አይሁዳዊ መሆኗን እንዳትናገር አዞት ነበር። ማንም ሰው አያውቅም ነበር። By the way ምክንያቱም ይህ በመንፈስ የተገለጠለት ነገር አለ። እንዳትነግር፣ ወገኗን እንዳትነግር ነግሯት ነበር። ለዚህ ጊዜ ነው። ስለዚህ ሐማም ደፍሮ አይሁዳውያን ላይ፣ አስቴር አይሁዳዊት መሆን ቢያውቅ ኖሮ ሐማም ይህን ነገር አይሞክረውም ነበር። እግዚአብሔር ግን የሐማን ትዕቢት፣ እግዚአብሔር ግን የሐማን ልብ እግዚአብሔር ማስተንፈስ ስለፈለገ ይህን አደረገ። ክብር ለእግዚአብሔር። ወገኖቼ የእግዚአብሔር ምን አይነት መንፈስ እንደሆነልን ስናቅ ከእግዚአብሔር ጋር መፍሰስ በጣም ተፈጥሯዊ ነው የሚሆንልን። በማይሆን ጸሎት ጊዜያችንን አናባክንም። ግን ምን አይነት መንፈስ እንደተደረገልን በማናውቅበት ጊዜ ግን የተለያየ ነገርን እያወሳስብን ህይወታችንን ችግር ውስጥ እንፈጥራለን። ቤተሰቦቼ በጌታ ስላልሆኑ አንዳንድ ጊዜ church አምሽቼ እመጣለሁ። Church አምሽቼ እመጣና በር ላይ ሆኜ እጸልያለሁ። ስገባ ችግር እንዳይገጥመኝ። አንድ ጊዜ ልክ በሩ ላይ ስደርስ ታላቅ ወንድሜ ክፍት አለና እንዳትጸልይብን ብዬ ነው አለ። እንደምጸልይ ራሱ የሚያውቅ አይመስለኝም። በር ላይ ሆኜ ለ20፣ 15፣ ለ20 ደቂቃ ከጸለይኩ በኋላ የሚገርማችሁ በጣም ተቆጥቶ ይህ ልጅ ናመሸ ብለው ልክ ስገባ ደህና መጣ ብለው ይቀበሉኛል። ልክ ያልጠበቀና እንዳትጸልይብን አለ። ወገኖቼ አንድ ነገር ልነግራችሁ እፈልጋለሁ። ምን አይነት መንፈስ እንደሆነልን ሲገባን ከእግዚአብሔር ጋር የማይሆን ጸሎት በመጸለይ ጊዜያችንን አናባክንም። እግዚአብሔር ሆይ ጠላቶቼ ተጣላቸው እያልን አንጸልይም። መዝሙር ዳዊት ላይ ስለተጻፈ እንዳትጸልዩት ወገኖቼ። ብዙ by the way እነዚህ ደብተራዎች እሱ ላይ ነው በእሱ ነው የሚደግሙ። ይህና እናንተ የተደረገልን ሰው አይደለም። እግዚአብሔር ቸር፣ እግዚአብሔር መሐሪ፣ እግዚአብሔር ከቁጣ የሚዘገይ ወገኖቼ ደግ ነው። ክብር ለእግዚአብሔር። ስለዚህ ከእሱ ጋር ለእኛም የተደረገልን ይሄ ነዋ። አሜን። ስለዚህ ሌሎች ሰዎችን የምንጸልየው እንደዚህ ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ብዙ በሕይወታቸው mess ያደረጉ ሰዎች የእግዚአብሔር ምሕረት ሲደረግላቸው አንዳንድ ሰዎች ይበሳጫሉ። እነሱ ይነዳሉ እንጂ እግዚአብሔር ምሕረቱን ከማድረግ አይመለስም። ይህን ማወቅ ከፈለጋችሁ ዮናስን ጠይቁት። እግዚአብሔር ምንም አልመሰለው። እንደውም ዮናስ እንዲያይ by the way ዮናስ ሌላ ሰው ቢላክና በሌላ ሰው እጅ ነነዌ ብትድን ይሻል ነበር። በሱ ስብከት ነነዌ መዳኗ ድብንን ያደረገችው። እንደው መጽሐፍ ቅዱስ ሲናገር ከሰበከ በኋላ በነነዌ ላይ የሚደርሰውን መዓት ለማየት ተራራ ላይ ወጥቶ ተቀመጠ ይላል። የነነዌ ከተማ ጾም አውጀው 3 ቀን መብላት መጠጣት አቁመው ጾም አወጁ። ሕፃናት ሁሉ እግዚአብሔር ማራቸው። ቢጠብቅ ነነዌ አትገለበጥም፣ ቢጠብቅ አትገለበጥም። ያን ጊዜ ነው ቅድም ያነበብኩላችሁ ምዕራፍ 4 ላይ ያለውን ነገር የተናገረው። ወገኖች አንዳንዶቻችን እንደዚህ እየሆንም ዓመታት መጠበቅ እንችላለን። እግዚአብሔር ግን እንዲህ አይነት ነገር አያደርግም።
ምክንያቱም የእግዚአብሔር ካይሮስ እሱ አይደለምና። አሜን። ለእኛ ሲሆን እኮ ምህረት እንዲሆን የምንፈልገው፣ ለእኛ ሲሆን እግዚአብሔር ቸር፣ ቁጣው የዘገየ ሌሎ no እንደሱ አለ። እግዚአብሔር የሚሰራ ሁሉም ነገር በጊዜው ውብ አድርጎ ስለሚሰራ እንደዚህ ነው የሚያደርገው። ስለ መሪዎቻችን የምንጸልየው by the way ክፉ መሪዎች ሊሆኑ ይችላሉ ወገኖችና እህቶቼ፣ እግዚአብሔር deal የሚያደርገው የራሱ መንገድ። መጸለይ ያለብን ስለ መዳናቸው፣ መጸለይ ያለባቸው ንስሐ እንዲመለሱ እንጂ ሌላ ነገር እንዲወጣ አይደለም። ክብር ለእግዚአብሔር ይሁን። ምክንያቱም መጽሐፉ ሲናገር እንደዚህ አለ። በዚህ ነው የምጨርሰው። በቀል የኔ ነው አለ። በቀል የኔ ነው። It's reserved for God only። እኛ የምንጸልየው ሰዎች እንዲድኑ፣ ሰዎች እንዲያመልጡ፣ ሰዎች ምህረት እንዲደረግላቸው፣ ሰዎች ንስሐ እንዲገቡ ነው። የእግዚአብሔር ከዛ ውጭ deal የሚያደርገው it's his responsibility። በቀል የኔ ነው አለ። ክፉ ላደረጉብን ሰዎች መልካም የምናደርገው በቀል የእኛ ስላልሆነ ነው። ከኛ እግዚአብሔር job description ኣችን ሲጽፍ በቀል የሚባል ነገር ስላላስቀመጠበት ነው። ዛሬ ብዙ ሰዎች፣ ብዙ አገልጋዮች አሉ። እኔ ልጸልይ ይላሉ። ይህን ካልታዘዝክ እግዚአብሔር እንደዚህ ያመጣብሃል። ምን አይነት መንፈስ እንደሆነላቸው የማያውቁ ሰዎች ናቸው። በቀል የማን ነው? የእርሱ ነው። እኛ ምንድን ነው ወገኖቼ? ለዓለም ብርሃን ለምድር ጨው ነው የጠራ ነው። ክብር ለእግዚአብሔር ይሁን። ሁላችንም ከኔ ጋር እንቆምና አብረን እንጸልያለን። ሃሌሉያ፣ ሃሌሉያ።